መርሀባ።
ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አህለን ያ አቡ ቢላል።
ሰላም ነው?
አለን አልሐምዱሊላህ። እንዴት ነህ?
አለን አልሐምዱሊላህ። ሰላም ነው ካልድ?
አለን አለን። እንዴት ነው ረመዳን?
ረመዳን ወላሂ አልሐምዱሊላህ ሰላም ነው። እንግዲህ አለን፣ አላህ ሱብሓነሁ ወተዓላ ይቀበልልን። ሰላም ነው።
ዛሬ በ YouTube ቻናሌ ያው እንግዲህ አድርጌ ያለውና አንዳንድ ጥያቄ እስኪ ልጠይቅህ እንጠያየቅ።
ማሻአላህ ዛሬ ጋበዝከኝ ማለት ነው።
አዎ፣ እስኪ በስደት ዓለም ላይ ስለሚኖሩ እህቶቻችን ያው ስለኛ ብዙ ነገር በ social media ላይ የማየው ነገር ስለሆነ እስኪ አንዳንድ ጥያቄ ልጠይቅህና አንተ የምታየውና የምታስበውን እስኪ መልስልኝ።
ኢንሻአላህ እንግዲህ መቼም ያው ሁላችንም እውቀት የለንም። ኢንሻአላህ በተወሰነ እንግዲህ ያው ስለጋበዝከኝ አመሰግናለሁ ማለት ነው። እና ኢንሻአላህ እሞክራለሁ ማለት ነው ባላህ ፍቃድ።
እሺ መርሀባ። የመጀመሪያ ጥያቄ የአረብ ሀገር ወንድ ብራችንን እየበላን ነው፣ ብር ለሚበላ ወንድ እስኪ ምን አይነት አመለካከት ምን አይነት ሀሳብ ትሰጣለህ? ብሩን ብራችንን በላን ሰርተን ወንድ እየበላን ነው ምናምን ይላሉ ሴቶች በብዛት ማለት ነው፣ ያለቃቅሳሉና እስኪ ብር ስለሚበላ ወንድ ወይም ስለ ወንዱ ወይም ስለ ሴቶቹ እስኪ የምትችለውን አብራርተህ ንገረኝ።
ጠይብ እንግዲህ በመጀመሪያ ላይ አንድ ነገር ያው ብዙ ነገር ይሄንን ነገሮች ያው በሴቶች ብቻ ሳይሆን በወንዶች ላይ፣ ምክንያቱም ከሴቶች ይቀድም ወንዶች ናቸው በሉ እያሉ የሚያወሩት ብዙ ቦታ ላይ የማየው ማለት ነው። እንደምታየው በሚዲያ ላይ ከሴቶች የበለጠ በብዛት ወንዶች ናቸው ይሄንን ነገር ሲያናፍሱት የሚታየው ማለት ነው። እና አንዳንድ ነገር ካለ ደሊል ማውራት በጣም ከባድ ነው። ምክንያቱም አንድ ሰው የሰው ገንዘብ በላ ብሎ ለማለት ያን ሰው በላይ ብሎ ማለት ምን አለ መሰለህ፣ ከግዴታ በጉልበት የወሰድከው ገንዘብ ይሆንና ያንን ሰው ቀምተህ የወሰድከው ገንዘብ ከሆነ በፈጣሪ ማስጠያቂ ነው። ያንንም የሰው ገንዘብ መብላት በጣም ከባድ ወንጀል ነው ማለት ነው። የሰው ልጅ በመጀመሪያ ላይ ሙሉ ጤና ሰጥቶታል፣ ሙሉ አካል ሰጥቶታል አላህ ሱብሓነሁ ወተዓላ። ጊዜው ሊጠቀምበት በራሱ ሰርቶ ሊበላና በራሱ ያለውን ነገር ሊያፈራ ይገባዋል ማለት ነው። ግን ብዙ ሰዓት ላይ በዚህ ላይ ምን አለ መሰለህ፣ ሴቶች ከዚህ ላይ በጣም ብዙ ችግር አለ። ምክንያቱም ሴት ብሎ ማለት አንደኛ እናት ናት፣ ሁለተኛ እህት ናት፣ ሶስተኛ ሚስት ናት። ገብቶሃል? ሴት ማለት ሶስት መስመርት አላት። ሴት ሆኖ መቼም ምክንያቱም ከሴት ያልተወለደ ወንድ የለም። ሁላችንም እናቶቻችን ሴቶች ናቸው፣ እህቶቻችንም ሴቶች ናቸው፣ አባቶች ይኸው ሚስቶቻችንም ሴቶች ናቸው። ገብቶሃል? ስለዚህ ሴት ላይ በብዛት ሴቶች የሚያደርጉት ያለው ወደው ይሰጡና በፍቅር ላይ እያሉ ያንን ገንዘብ ይሰጡና መጨረሻ ላይ ሀታ ባይበላባት እንኳ ገንዘቧን ብኛል እያለች ያን ወንድ ትቷት የሄደ ጊዜ ገንዘቤን በላብኝ እያለች የምታደርገው ድርጊት እንጂ በብዙ ቦታ ላይ እኔ ወንድ ልጅ የሴት ገንዘብ ቀምቶ ይበላም ብዬ አላስብም። ምክንያቱም ያን ሰው አስተሳሰብ የሌለው ሰው ካልሆነ፣ ምክንያቱም ያቺ ሴት የምትበላው ገንዘቧ የሚወሰድባት አንደኛ እናት ማለት ናት፣ ሁለተኛ እህት ናት፣ ሶስተኛ ሚስት ናት። እንዳልኩ ገብቶሃል?
ድምፅህ ደበቅ ብሏል።
ድምፅ አይሰማህም?
ይሰማን ግን ራቅ ብሏል ትንሽ።
እኔ የምልህ ያለው ማለት ነው በብዛት የሴት ብር የሚበሉ ወንዶች ካሉ ማለት ነው እንደ ሰው ሳይሆን የሚታዩት እነዚህ ቢያንስ ያው ይከብዳል። ምሳሌ የሴት ገንዘብ መብላት ማለት በጣም ከባድ ነው። ግን ብዙ ሰዓት ላይ የሚያደርጉት ነገር ያለው ሴቶች በመጀመሪያ ላይ ገንዘባቸውን ብዙ ሰዓት ላይ ገንዘባቸው የሚበሉ ሴቶች ደግሞ ቢኖሩ እንኳን ምን አይነት ሴቶች እንደሆኑ ታውቃለህ?
አላውቅም።
በመጀመሪያ እናት እና አባትን ሳታስፈቅድ፣ ምክንያቱም ዝም ብላ በዚና የምትሄድ ሴት በዝሙት የምትሄድ ሴት ካልሆነች በስተቀር በእናትና በአባት ላይ በኒካ ላይ ተገብታ ህጋዊ በሆነ ግቢ ላይ ተገብታ ያቺ ሴት ገንዘቧን አትበላም በፍጹም ማለት ነው። ገብቶሃል?
ያኔ ብሬን ተበላይ ብላ በላይ ብላ የምትናገር ሴትዮ ማለት ነው። መጀመሪያ ወደ የሰጠው ናት ብሬን በላይ ብላ የምትናገረው ወይስ አስገድዶ የቀማት ሴት ናት ብሬን በላይ ብላ የምትናገር የምትችለው?
አስገድዶ የተበላይ ሴት ካለች ብሬን ተበላሁ ማለት ትችላለች። ገብቶሃል? ያንም ለማለት አንድ መስመርት አለው።
መስፈርቱ ምን አለ መሰለህ፣ ምንም ነገር ከወንድየው ጋር ግንኙነት ከሌላት፣ ምንም ነገር ካልሆነ ያንን ገንዘብ ቀምቶ በጉልበት ከበላት ያቺ ሴት ገንዘቧን ተበልታለች። ገብቶሃል? አዝንላታለሁ። ግን ያቺ ሴት ወዳ ሰጥታ ገንዘቤን ተበልቻለሁ ብላ ብትለኝ አይደለም የአንድ ወር ደመወዝ 1 ሚሊዮን ገንዘብ ብትበላ አላዝንላትም እኔ በበኩሌ ማለት ነው። ምክንያቱም ወዳ ነው የሰጠችው። ገብቶሃል?
ወዳ ነው የሰጠችው። እሺ።
አዎ፣ ወዳ የሰጠችውን ገንዘብ ደግሞ ተበላሁ ብላ ለማለት በጣም ከባድ ነገር ነው። በምክንያቱም በመጀመሪያ ላይ ለእናት ለአባት እኮ ይሄን አንድ ወር ደሞዝ ቀርቶ 100 ሪያል አውጥቶ ለምስኪን ለመስጠት በጣም ይከብዳቸዋል ብዙ ሴቶች ማለት ነው። ገብቶሃል?
እኔ አሁን አንዳንድ ጊዜ የማየው ነገር ማለት ነው በወሬ ላይ ተጀናጅና ወርዳ ገንዘቧን የምትሰጠው ብቻም ሳይሆን ማለት ነው ቤተሰቦቿን አስፈቅዶ ያገባታን በኒካህ።
እሺ።
ያገባትና እየኖሩ እያለ ከጊዜ በኋላ ይጣላሉ። ከዚያ ብሯንም ሲያጠፋባት ይከርማል፣ ስትሰራ የከረመውን ብር። ከዚያ መጨረሻ ላይ ደግሞ ሲጣሉ ፍታኝ ትለዋለች።
እሺ።
አልፈታሽም ሲላትኝ ከዚያ እምቢ ስትለው የመጨረሻ ላይ 10,000 ሪያል አንጪና እፈታሻለሁ የሚላትስ ምን ትላለህ?
ይሄ ጥያቄው ከበድ ያለ ነው። ምን አለ መሰለህ፣ በመጀመሪያ ሴቶችን ልጆች ስናገባቸው ምክንያቱም ማሳደር ያለው ወንድ ነው በሸሪያችን ላይ ከሄድን በእስልምናችን ላይ ማለት ነው። ሴት ልጅ ሰርቶ የሚያሳድረው ወንድ ልጅ ነው።
አይዋ።
ግን አላህ ሱብሃነሁ ወተዓላ አላለውምና ሁላችንም በስደት ዓለም ላይ ነው ያለነው። ገብቶሃል?
አይዋ።
ያን ገንዘብ ምክንያቱም ያን ገንዘብ እሷም የምትሰራው ገንዘብ እኔም የምሰራው ገንዘብ የት ላይ እንደሚያርፍ የት ላይ ያን ቦታ ያን ገንዘብ ወዴት እንደሚሄድ እሷ መቆጣጠር ትችላለች። ገብቶሃል? ያን ገንዘብ ግን የማይሆን ከሆነ ምክንያቱም በዚህ ላይ ፍታኝ የምትልበት አንድ መስመር ምክንያቱም እሷ አንደኛ ወይም አጢያሽ ሊሆን ይችላል ወይም ቃማቲ ሊሆን ይችላል። ገብቶሃል?
አይዋ።
ወይም ደግሞ ገንዘብ ዝም ብሎ እንደፈለገ የሚያጠፋ ሊሆን ይችላል። ምክንያቱም እስልምናን በሚዋጋና ወይም ደግሞ የእሷን እንትን የሚጋፋ አይነት ከሆነ ፍች ብትጠይቀው ምንም ችግር የለውም። ምክንያቱም አንደኛ ገንዘቧን እሷ የምትሰራውንም እያጠፋ ከሆነ እንደዚህ አይነት ነገር ከሆነ ገንዘብ ፍች ብትጠይቅ ምንም ችግር አይኖረውም። ግን ምንም ነገር ሳይበድላት ዝም ብላ ምክንያቱም አንዳንድ ሴቶች አሉ አሁን ወደድኩ ብላ ታገባና ካገባች በኋላ ያንን ወይም ያን ሰው የስራ ሰው ሊሆን ይችላል ሊበሰቁል ይችላል።
አይዋ።
ያንን ወንድ ስታይ ሌላ ወንድ የምታፈቅራለች በባሏ ላይ ማለት ነው። ገብቶሃል?
አይዋ።
ያን ጊዜ ፍች የምጠይቅ ሴት አለች። ያን ላይ ደግሞ ከሆነ አንድ ሴት ካለ ምንም ነገር ደግሞ ፍችን ከጠየቀች የጀነትን ሽታ እንደማታገኝ ነው የሰማ በሀዲስ ላይ የተነገረው። ገብቶሃል?
አይዋ።
እና ስለዚህ ያን ወንድ ካለ ምንም ችግር ፍች የምጠይቅ ከሆነ ያጠፋውን ገንዘብ መቀበል ይችላል ያን ሰውዬ ያወጣውን። ምክንያቱም ያው በእስልምና በሸሪያ ላይ የተቀመጠ ገንዘብ አለ። ያንን ገንዘብ ተቀብለው ሚስቱን መፍታት ይችላል ማለት ነው። ግን ዝም
መጀመሪያ ለእሷ ምንም ነገር ጥሎሽም አላረገላትም። ያገባት በ100 ብር በ100 ሪያል ወይም በ500 ወይም በ1000 ሪያል ነው ያገባትኝ። ለእሷ ምንም አይነት ወጪ አላወጣም። ነገር ግን ስራውም ዝም ብሎ የሆነ ጥሩ አይደለም። ሀቋን ጠብቆ አይደለም ያለው። የእሷን ሀቅ በአረብ ቤት እያሰራት ነው ያለው። የእሷን ሁሉ ነገር አላሟላላትም። ሰርቶ ለመለወጥም ብዙም አላማም የለውም። ከዚያ መጨረሻ ላይ ግን ኒካሽን አላወርድም ብሎ እምቢ ሲላትኝ እምቢ ብሎ እሷ ደግሞ እምቢ ስትለው 10,000 ሪያል፣ 8,000 ሪያል፣ 12,000 ሪያል አንጪ ፈታሻለሁ የሚለውስ?
እኔ እዚህ ላይ ወንድ ነኝ። እኔ ለራሴ ልንገርህ፣ ገብቶሃል? ከዚህ ላይ አንድ ብር እኔ አንድም ብር እንዳትሰጥ ነው የምመክራት ለዚያች እህት ማለት ነው።
ኒካዋን አላወርድም ብሎ እምቢ አለ።
ለምን ሸሪያ ፍርድ ቤት አታስወርደውም? ምክንያቱም አንድ ሰው እኮ ግዴታ
ስደት ዓለም ላይ ደግሞ ሸሪዓ ፍርድ ቤት የለም። እሷ አግብታ የተሻለ ሌላ ባል ማግባት ትፈልጋለች።
ከዚህ ላይ ምን አለ መሰለህ ካለች አንደኛ ህጋዊ ከሆነች በኤምባሲ ላይ ሄዳ ሰፋራ ላይ ወይም በሸሪያ ፍርድ ቤት የተዘጋጁ አሉ። በዚህ ሀገር ላይ አሁን በየትም ቦታ ላይ አሉ። ገብቶሃል?
አ
ዑለማዎች አሉ። በዑለማዎች ላይ ያንን ኒካ cancel ማስደረግ ትችላለች ማለት ነው። ግን ያን ሰው አላህን የማይፈራ ሰው ከሆነ ምንም ማድረግ አይቻልም። ግዴታ ያን ሰው በሸሪያ ፍርድ ቤት ኒካው ወይም በሀገር ተደውሎ በቤተሰብ ያለው ነገር ኒካው እንደወርድ ማድረግ እንጂ እኔ 10,000 ሪያል ስጭ ብዬ ለእህቴ አልመክራትም። ምክንያቱም 10,000 ብር የሚሰጥበትም የለም። ሀታ ያን ሰው እንኳ የጥላቻ
ብዙዎቹም ኢቃማ የሌላቸው ናቸው። አሁን በብዛት አሁን በአረብ ሀገር ላይ የሚኖሩ እህቶቻችን በብዛት ኢቃማ የሌላቸው ስለሆኑ ወደ ሀገር ቤት ሄደው በሸሪዓ ፍርድ ቤት ለማስፈታት አላማቸው ሁሉ ነገር አልተሟላም። ገና ብዙ ነገር ያስፈልጋቸዋል። ብዙ አመት ይፈጅባቸዋል። ብዙ አመት ለመኖር ደግሞ አይፈልጉም። ማግባት ይፈልጋሉ፣ መውለድ ይፈልጋሉ፣ ጥሩ ጥሩ ህይወት መስርተው መኖር ይፈልጋሉ። ነገር ግን የዚያ ሰውዬ ኒካ ተሸክሟቸዋል። 10,000 ሪያል አላመጣች ደግሞ አላወርድልሽም ብሎ እምቢ ይላታል ማለት ነው።
እዚህ ነገር እኮ ነገር ከባድ ነው ካለ ምን እንደው ካለ 10,000 ሪያል ስጭ ብዬ እንዳልላት ገብቶሃል። 10,000 ሪያል ስጥ እህቴ ብዬ እንዳልል ምክንያቱም ስንት ለፍታ የምታመጣው ገንዘብ ነው። ገብቶሃል። ሀታ ይሄ ነገር እሱ ሐቋን እስካልሞላ ድረስ ያቺ ሴት ፍች ብጠይቀው ምንም ችግር የለውም። አይደለም 10,000 ሪያል ቀርቶ 10 ብርም ስጥ ብዬ አልምልም ማለት ነው። ሀታ በእስልምናችን ላይ ስታይ ምክንያቱም አንድ ሰው ጠልታ ራሷ ምንም ነገር ሳያጓድልባት አይደለም ሐቋን ሳይሞላ የእሷን ተግባር ሳያደርግ እያጤሰ እየቃመ ቀርቶ አንድ ሰው እንኳ እሷ ከእሷ መጥቶ ማለት ነው እሱ ጥሩ ትዳር እየፈለገ ከእሷ ጥላቻ ቢመጣ እንኳ ያን ሰው መቀበል ያለበት የጣለውን ገንዘብ ያን እስልምና ላይ ያስቀመጠለትን በእስልምናችን ላይ የተፈቀደለትን ገንዘብ እንጂ መቀበል የሚችለው 10,000 ሪያል አንቺ ብሎ ማለት በጣም ከባድ ነው። ተወው ብትሰጠውስ ራሱ ምን አይነት አሞት ያለው ሰው ነው ይህንን ገንዘብ ተቀብሎ የሚበላው? 10,000 ሪያል ተቀብሎ የሚበላው እህታችን ሀማም አጥባ ስንት ነገር የሰው ፊት ገርፏት ያመጣችውን ገንዘብ ተቀብሎ የሚበላው ምን አይነት አስተያየት ያለው ወንድ ነው? ይህን እኔ በወንዶችም ራሱ አልይዘውም ይህንን ሰው ማለት ነው። ገብቶሃል? በጅቦቹ ነው እንጂ በሰው ስም አልይዘውም እንደኔ ማለት ነው። ይቅርታ አድርግልኝና
ከባድ ነው። አሁን ይሄ ነገር በእህቶቻችን ላይ በጣም እየተከሰተ እህቶቻችን በጣም ተቸግረዋል። ለማግባትም ይሄ
አንድ ችግር ምን አለ መሰለህ፣ ይህን ደግሞ ችግር የሚያመጣው ማለት ነው በመጀመሪያ ሴቶች የሚያገቡትን ወንድ አያውቁም። ገብቶሃል?
አዮ።
የሚያገቡት ወንድ ምክንያቱም በስልክ ምንም ነገር ምንነቱን ሳያውቁ ይህን ልጅ የሚያገቡት ወንድ ምንነቱን ሳያውቁ ቤተሰብ ሳያውቁ፣ ምክንያቱም አንዳንድ ቤተሰብ ባያውቁ እንኳን ግዴታ ገባለሁኝ ስትል ዝሙት እንዳትሰራ ብሎ ኒካ ያስራን። ገብቶሃል?
አዮ።
ስለዚህ በቤተሰብ የመጣ ሰው ከሆነ ግን 10,000 ብር ቀርቶ አንድ ብር አይጠይቃትም። ለምን? ምክንያቱም ነገ ወቀሳለሁ ብሎ ይፈራል። ምክንያቱም አሁን በአካባቢያችን ላይ እኛ የምናየው በአካባቢ የተጋባ በአባት በእናት በቁም ነገር የተገቡ ሴቶች እስከ ዛሬ ማንም ገንዘባቸውን የበላቸው ወንድ የለም። ገብቶሃል?
አዮ።
ገንዘባቸውን የሚበሉት ሴቶች ግን ምንድነው በስልክ ምንም ነገር ምንነቱ ሳታውቀው ጥቁር ይሁን ቀይ ይሁን ሳታውቅ ታገባዋለች። ገብቶሃል?
አዮ።
ካገባች በኋላ ፍታይ ብላ በሽማግሌ እናትይዘው ከሽማግሌ ፊት አይቀርብላትም። ከሀገር ቤተሰቦች እንዳይያዙ የእሷ ቤተሰቦች እና የእሱ ቤተሰቦች አይገናኙም። ገብቶሃል?
አዮ።
ችግር ያለው ከዚህ ላይ ነው። በመጀመሪያ የሚያገቡትን ወንድ ማወቅ አለባቸው። ምክንያቱም አንድ ሰው በስሜት ብቻ አይደለም መጓዝ ያለበት። ገብቶሃል? ወደፊት ምን ይጠብቀኛል ብሎ ነገ እኮ የሰው ልጅ እኮ እንደተፋቀረ ጠብ አለ
ያው
እና እኔ ይሄን ነው የሚመስለኝ።
ዛሬ ያው የመጀመሪያ ጊዜ ጥያቄ ነው። Part 1 part 2 እንቀጥላለን። ጠይቃለሁ ሲመቻችልህ ሰዓት የተለያዩ ብዙ ጥያቄዎች አሉኝ የምጠይቅ ስለ እህቶቻችን በአረብ ሀገር የሚኖሩ እህቶቻችን በተመለከተ ብዙ እህቶቻችን በ comment በሌላ በተለያየ አስተያየት እየሰጡ ስለማያቸው ስለዚያም አንዳንድ ጥያቄ የምጠይቅ ይኖራል። ያው የ YouTube channel ተከታዮችም እንደ አዳመጣችሁትኝ ሀሳባችሁን ጥያቄያችሁን comment ላይ አስቀምጡልኝ። የዛሬው part 1 በዚህ እናቆምና ቪዲዮ እንዳናስረዝምባችሁ part 2 ይዘን እንመጣለን ማለት ነው።